ስሜ አበባው ፍርዳወቅ ይባላል። የትዳር ሁኔታ ያላገባ እና የምኖርበት አካባቢ ላፍቶ፣ ስራ ቦታዬ ደግሞ እዚህ መካኒሳ ቆሬ አካባቢ። አዋጪ ያው ከሰዎች ሰምቼ ነው። ከ2 ዓመት በፊት ነበረ መቆጠብ የጀመርኩት። ከዛም በኋላ ብድር ጠይቄ ብድር ወስጃለሁ። በወሰድኩትም ብር ያው እንጨትና ብረታ ብረት ስራ ነበረ የምሰራው። እዛ ስራ ላይ አውዬው ከነበረው የተሻለ ደረጃ ላይ ይገኛል። አሁን የተበደርኩትን ብር መጠን 400,000 ብር። ከዚህ በተሻለ ብድር ወስጄ ስራዬን ማስፋፋት እፈልጋለሁ። አሁንም እየሰራው ነው የምገኘው፣ ግን ማሻሻያ ነገሮች፣ ተጨማሪ ነገሮች ለመስራት እፈልጋለሁ። እኔ ካገኘሁት ጥቅም አንጻር ከነበረኝ እንደውም ወደ የተሻለ ነገር ውስጥ እንዳለው ነው ለእኔ የሚሰማኝም ነው። ስለዚህ ብድር ያው ከተሰራበት ትርፍ እንጂ ኪሳራ የለውም። አሁን ባለውበት ለ8 ሰው የሚሆን የስራ እድል ፈጥሬያለሁ። ወደ አዋጪ አባልነት እንዲገቡ ያደረግኩት በእኔ ምክንያት አምስት ሰው የሚሆን አባል እንዲሆኑ አድርጌያለሁ። አዋጪ ያው አዋጪ ነው ብዬ ገልጸዋል። በስራዬ የስራ ባልደረቦቼ ማመስገን እፈልጋለሁ። እንዲሁም አዋጭን ታዩት የማሸጊያ ቦታችን ነው። እንጨቶችን የምናሽግበት ቦታ ነው። ይሄ ደግሞ የምታዩት ጣውላ ነው። ለበርና ለተለያዩ ስራዎች የምናስውለው የተዘጋጀ የጣውላ አይነት ነው። ይህ የምትመለከቱት ደግሞ የእንጨት መሰንጠቂያ መላጊያና ማሻ ማሽናችን ነው። ሌላ ደግሞ በሮችንም እንደዚህ በዚህ መልኩ እየሰራን እናቀርባለን። ሌሎቹ ደግሞ እዚህ የምትመለከቱት ደግሞ ጥሬ እቃ ነው። ለቁም ሳጥን፣ ብፌ። እነዚህ የምትመለከቷቸው ደግሞ MDF ይባላሉ። የእቃዎቹ አይነት ልክ ለተለያዩ ወንበር፣ ጠረጴዛ ማምረቻ ናቸው። ተቆራርጠው ይቀመጣሉ። በአስፈላጊ በሆነ ሰዓት ደግሞ እያነሳን እየገጣጠምን ወደ ስራ ላይ እናውላቸዋለን። ይህ ጥሬ እቃ ናቸው። የምናስቀምጥበት ቦታ ነው። በዛውም የብረት ስራም ተያያዥ አድርገን የብረት ስራም እየሰራን ነው የምንገኘው። አልጋ፣ በር፣ መስኮቶችን የብረት ስራዎችንም እየሰራን ያመረትን እናቀርባለን እና ይህ ቦታ የጥሬ እቃ ማስቀመጫ ቦታችን ናቸው። ወደ ስራ ላይ የሚውሉበት ማለት ነው። ይህን ይመስላል እንግዲህ።